ኃይሌ ሪዞርቶች አካባቢ ስትሄዱ እኔም ኃይሌ ነኝ የሚል መስተንግዶ ታገኛላችሁ። እንደ ኃይሌ ይስቃሉ፣ እንደ ኃይሌ ፈጣኖች ናቸው፣ እንደ ኃይሌ ትጉሆች ናቸው፣ እንደ ኃይሌ አገልጋዮች ናቸው። ይህንንም ለሌሎች ሆቴሎችም እንዲዳረስልን እንግዲህ እንመኛለን።
የአእምሮህን ደህንነት እንዴት ነው የምትጠብቀው በዚህ ሁሉ ውስጥ እያለፍክ?
እንጃ ለአእምሮ የሚሆን ስፖርት እስካሁን ያለ አይመስለኝም። ግን ያው በተቻለ መጠን ሁላችሁም ሩጡ። ከሮጣችሁ ነፃ ናችሁ። I'm telling።
እኔ እያንዳንዱ ቀን ፈተና መሆኑን ተረድቼ፣ እያንዳንዱ ቀን ዳገት መሆኑን አውቄ፣ እንዲያውም ነገሩ ጸጥ ሲል ቅር መሰኘት ጀምሬያለሁ።
ከስራ የተነሳ በርካታ ግጭቶች አሉብኝ። ግን ግጭቶቼን ወደ ቤቴ እወስዳቸዋለሁ። ቤት ይዤው አለመሄድ እንዴት እችላለሁ?
ቢሮአችን ቆልፈን ነው የምንሄደው አይደለ? ቢሮአችን ቆልፈን እንደምንሄደው ያንን ጉዳያችንን እዛ ሳጥን ውስጥ አድርገን ቁልፍ አድርገን ነገ ደርስበታለሁ ብሎ መሄድም ይቻላል።
ራስን evaluate ማድረግ፣ የት ነበርኩ፣ ወዴት እየሄድኩ ነው የሚለውን ዝም ብሎ መነገድ ብቻ ሳይሆን ማንበብ፣ ማወቅ የሚጠቅመን የቱ ነው። ህይወት የሆነ ቦታ ይቆማል፣ ወይ ከትንሽ ደቂቃ በኋላ፣ ወይ ነገ፣ ወይ ዛሬ አመት፣ ወይ ዛሬ 3 አመት አናውቀውም እና ዛሬን መኖር።
በአሁኑ ሰዓት እየጎዳን ያለ የአእምሮ ህመም ተሰምቶ የማይታወቅ በከፍተኛ ሁኔታ በእያንዳንዳችን ጓዳና ቤት እየገባ ያለው ምንድን ነው? የዚህ የ social media እና የዚህ gadget addiction ትዳር እያፈረሰ ነው። እዚህ ውስጥ በጣም ብዙ መጥፎ addictive የሆነ ነገር አለ። ቅድም ሰብለ አንስተዋለች። አንዱም ፖርኖግራፊ ነው።
ይሄ ነገር ቀላል ነገር አይደለም። ነፍስ የማዳን ጉዳይ ነው።
አይምሮዬን እንዳልጎዳው ከዛ ውስጥ ቶሎ መውጣት አለብኝ ብዬ ወስኜ እንዲሁ ካበሳጨኝ ነገር፣ ካናደደኝ ወይ ከሚያስጨንቀኝ ነገር ቶሎ በመውጣት ራሴን እየጠበቅኩኝ እስካሁን አለሁኝ።
Normal የመሰለን ነገር በሙሉ ቤተሰብም፣ እናትም፣ አባትም፣ ሚስትም ባልም ሳያቅ የምንጎዳባቸው ነገሮች አሉና ምናልባት encourage የማደርጋችሁ ይሄ ነገር በጣም የሚጠቅም ስለሆነ በሙሉ attention እንድታዳምጡት ነው። አመሰግናለሁ።